ድርጅቶች ለተቋማዊ ለውጥ ብሎም ጠቀሜታቸውን ለሀገር እድገት ለማበርከት ሁሌም ውጤት አምጪ የሆኑ ስራዎችን ይቀምራሉ፣ ይተገብራሉ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት በጥቂት ዓመታት ውስጥ እየተገበረ የሚገኘው የ ERP system አሁን ላይ በድርጅቱ ጉልህ አስተዋጽኦ እያበረከተ ይገኛል።
ኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ቀደም ሲል በተናጠል ይሰሩ የነበሩ አራት ድርጅቶች ውህድ ነው። እነዚህ ድርጅቶች የራሳቸው አሰራር፣ የራሳቸው system የነበራቸው ናቸው። ድርጅቶቹም የኢትዮጵያ ንግድ መርከብ ድርጅት፣ የባህር ትራንዚት አገልግሎት ድርጅት፣ የደረቅ ወደብ አገልግሎት ድርጅት እና ኮሜት ትራንስፖርት ድርጅት የሚባሉት ናቸው። እነዚህ ድርጅቶች በተናጠል ይሰሩ የነበሩ እንደመሆናቸው አሰራራቸውም ያላቸው የኢንፎርሜሽን ቴክኖሎጂ አጠቃቀምም system ም በራሳቸው ልክ የተሰራ፣ የራሳቸውን ስራ ለማሳለጥ የተዘጋጀ ነበር። ስለዚህ ኢትዮጵያ ባህርና ትራንስፖርት ድርጅት እነዚህን አራት ድርጅቶችን አንድ ላይ አጠቃሎ ተዋህደው እንደ ኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት ድርጅት ሲመሰረት ወይ ሲዋቀር እነዚህ የተለያየ በራሳቸው ለብቻ ለብቻ ራሳቸውን ችሎ ይሰሩ የነበሩ ድርጅቶች ወደ አንድ መጥተው አንድ ወጥ የሆነ አሰራር መከተል ነበረባቸው። ስለዚህ ድርጅቶቹ ለብቻቸው ይሰሩ የነበሩበትን አሰራር ወደ centralize፣ ወደ አንድ ቦታ መጥተው እንዲሰሩ ሲደረግ ከ information technology አኳያ ስናያቸው system ኣቸውም የተለያየ እንደመሆኑ ያን system ም ወደ አንድ አምጥቶ በጋራ እንደ አንድ ድርጅት ሊያሰራቸው የሚችል system establish መደረግ ነበረበት። ስለዚህ ይሄ እንግዲህ ምንድነው፣ አዲስ ድርጅቱን ወደ አዲስ ነገር transform የማድረግ ነገር ነው። ምክንያቱም በፊት ለየብቻቸው ድርጅቶቹ የሚሰሩትን ነገር ወደ አንድ ድርጅት አድርጎ ያ ድርጅት ትርፋማ፣ ቀልጣፋ አሰራር፣ ውጤታማ፣ ተወዳዳሪ ሆኖ እንዲቀጥል ለማድረግ ሲባል የተለያዩ የትራንስፎርሜሽን ስራዎች ተሰርተዋል። ከትራንስፎርሜሽን ስራዎች ውስጥ አንዱና ዋናው የ automation ስራው ነው። የ automation ስራው ማለት በፊት በተበጣጠሰ መልኩ የነበረውን system ወደ አንድ እንዲመጣ የማድረግ ማለት ነው። ያ ሲሆን እንግዲህ አሰራራቸውን የነዚህን ድርጅቱን አሁን እንደ አንድ ድርጅት ድርጅቱ የሚሰራው ስራ ምንድን ነው? ከጫፍ ጫፍ ተጠንቶ ያንን ሊያግዝ የሚችል ቴክኖሎጂ መመስረት አለበት። ስለዚህ የመጀመሪያው የተደረገው ምንድን ነው? ምን አይነት የ ICT ስትራቴጂ መተግበር አለበት? ይሄን ድርጅት ከጫፍ ጫፍ ሊያገለግል የሚችል፣ ስራውን ቀልጣፋ ሊያደርግ የሚችል፣ ደንበኞቹ የሚወዱት አሰራር establish ለማድረግ እንዲችል የእያንዳንዱ ድርጅት ድርጅቱ የሚሰራው ነገር አጠቃላይ requirement ኡ ምንድን ነው? ያንን detail ማጥራት እንዲጠና ማድረግ ነበር። ያ ነገር ተጠንቷል። ከሱ ጋር ተያይዞ ደግሞ ወደፊት ይሄ ድርጅት ውጤታማ፣ ትርፋማ፣ ቀልጣፋ እና ለደንበኞች የተመቸ አገልግሎት ለመስጠት ምን አይነት ICT ስትራቴጂ ሊኖረው ይገባል፣ ለብዙ ዘመን የሚያገለግል የ ICT ስትራቴጂም እንዲሁ ተጠንቶ ተቀምጧል ማለት ነው። ከዛ ነው እንግዲህ ይሄን ለማድረግ የአሰራር ሂደቱ ነው እንዲለይ የተደረገው። አሰራሩ ውጭ ካሉ ወደቦች፣ የዓለም አቀፍ በተለያየ ቦታ ከሚገኙ ወደቦች ይጀምራል። በባህር ይጓጓዛል። ጅቡቲ ወደብ ይደርሳል። Clearance ይሰራል። ከዛ ደግሞ ወደ ሀገር ውስጥ ይጓጓዛል። አገር ውስጥ ተጓጉዞ ደግሞ እዚህ ሀገር ውስጥ ባሉ የተለያዩ ደረቅ ወደቦች ይደርሳል። እዛ ደረቅ ወደብ ውስጥ አገልግሎት የደረቅ ወደብ አገልግሎት ይሰጣል። ያ የደረቅ ወደብ አገልግሎት ከተሰጠ በኋላ ደግሞ ካስፈለገ ወደየደንበኞቹ ይሄዳል ማለት ነው። ደረቅ ወደብ የሚገባው አንዳንዴ ቀጥታ ደረቅ ወደብ ሳይገባ ደንበኛ ወደ ፈለገበት bonded warehouse ወደምንለው ቀጥታ የሚሄድበትም አሰራር ሊኖር ይችላል እና የ ICT ስትራቴጂውም ደግሞ ይሄንን አገልግሎት ቀልጣፋ ለማድረግ ይሄን support የሚያደርግ ICT ምን መምሰል አለበት የሚለውም ተጠንቶ ስትራቴጂ ተዘጋጅቶለት ነው ወደ ስራ የተገባው ማለት ነው።
ከዚህ system ጋር integrate አድርጎ የሚሰሩ ያልተዳሰሱ area ዎችን የተለያዩ አሉ። አሁን በዚህ system ቅድም እንዳልኩት business process ኡን ማየት እንድንችል አድርጎናል ስንል የተለያዩ business unit ኦችን እንድንለይ አድርጎናል። ምክንያቱም ኢባትሎአድ እንደተገለጸው የተለያየ ቢዝነስ ነው የሚሰራው። የተለያዩ የሎጂስቲክስ አገልግሎት የሚሰጡ ድርጅቶችን አዋህዶ እንደመነሳቱ የተለዩ አገልግሎቶች አሉ። የባህር ትራንስፖርት አገልግሎት አለ። አንድ ራሱን የቻለ ቢዝነስ ነው። ሁለተኛው ደግሞ የ freight forwarding የባህሩ እስከ ጅቡቲ ወይ እስከ ወደብ ድረስ በባህር የማጓጓዝ አገልግሎት ሲሆን ከዛ ደግሞ ይሄ የ clearing እና forwarding ኡን ይሄ clearance ኡን ሰርቶ አጓጉዞ ደግሞ የሚፈለገው ቦታ የማድረስ ይሄ ከጉምሩክ ከ clearance ጋር የተገናኙትን የ freight forwarding አገልግሎት business unit ተለይቷል። ሁለተኛው። ሶስተኛው የደረቅ ወደብ አገልግሎት። እነዚህ ራሳቸውን የቻሉ የቢዝነስ አይነቶች ናቸው። እነዚህን መለየት ተችሏል እና system ኡንም በዛ መልኩ ነው ከፋይናንስም አኳያ፣ ከግዥም፣ ከንብረትም አኳያ፣ ከሰው ኃይል አደረጃጀትም በዛ መልኩ ለማየትም እድል ሰጥቷልና አሁን እንደዚህ cover ያልተደረጉትን በተወሰነ ደረጃ ነው አሁን ወደ ቢዝነሶች የደረቅ ወደብ አገልግሎቱን more operation ኡን የማየት፣ ሌላው አንደኛው ደግሞ የ trucking አገልግሎት የመኪኖች አሉን፣ የከባድ ተሽከርካሪዎች ማጓጓዝ አገልግሎት፣ የእሱንም አገልግሎት ዘመናዊ የማድረግ የዚህ የ inland transport wing ኡን ማለት ቢዝነሱን ማለት ነው። እነዚህ የተለያዩ የተለዩ ቢዝነሶች ላይ በ phase በ phase የምንሄድባቸው ይሆናል። ይሄ እንደ መሰረት ሆኖ እዚህ ላይ መጥተው ተሳስረው የምናያቸው የተለያዩ area ዎች አሉ ማለት ነው። ወደ እነዛ ነው የሚቀጥለው phase የሚሆነው።
በድርጅቱ የ ERP system በ cloud computing system በመታገዝ አገልግሎት ላይ በመዋሉ የተሻለ እንዲሆን አስችሎታል።
የአራት ድርጅቶች ውህድ ነው ሲባል ድርጅቱ በጣም ሰፊ ነው። ከመነሻ ወደብ ወይ ደግሞ ወደ ውጭ የምንልከው ከሆነ ከዚህ ከሀገር ውስጥ ከመነሻ ቦታ በባህር ተጉዞ፣ በየብስ ተጉዞ፣ የደረቅ ወደብ አገልግሎት ተሰጥቶ ሰፊ ስራዎች ናቸው ያሉት እና እነዚህን ስራዎች ሁሉንም በአንዴ automate ማድረግ አይቻልም። አንዴ በ system ማዳረስ አይቻልም። ስለዚህ ጥናቱ ያሳየው ምንድን ነው? ለሁሉም መሰረታዊ የሆነ ሁሉም የሚጠቀሙበት system establish ተደርጎ በሂደት ደግሞ ሌሎችን specific የሆኑ ነገሮች እዛው ላይ እየተጨመሩ የመጀመሪያው baseline መነሻ ይሆንና ሌሎቹ ደግሞ በሂደት እዛ ላይ እየተጨመሩ እየተጨመሩ ይሄዳል የሚል ነው ጥናቱ ያሳየው። ስለዚህ እስካሁንም ሲሰራ የመጣው ይህን ተከትሎ ነው ማለት ነው። ይሄም ሲሆን ሌላ የታየው ነገር ምንድን ነው? ከዚሁ ጎን ለጎን አሁን ባለን infrastructure፣ ምክንያቱም ለ IT implementation infrastructure ወሳኝ ነገር ነው። Infrastructure ይህን ነገር በአጭር ጊዜ ውስጥ መተግበር እንችላለን ወይ? ያን ሊተገብር የሚችል የሰው ኃይል አለ ወይ? Skill ማለት ነው። ያንን ይሄን ስራ ላይ ሊያውል የሚችል resource፣ በቂ resource አለ ወይ? እነዚህን ሁሉ ግምት ውስጥ አስገብቶ በጣም በአጭር ጊዜ ውስጥ ፈጣን ለውጥ ለማምጣት እና automate ለማድረግ የሚችል መንገድ አለ ወይ ተብሎ ከዚህ ጋር ታየ። በዚህ ጊዜ እንደ መፍትሄ ሆኖ የቀረበው ይሄ cloud computing system የሚባለው ነው። Cloud computing intensive infrastructure አይፈልግም። በጣም skilled የሆነ አይፈልግም። Plus እኛ እናገለግላለን ወይ ደግሞ automate እናደርጋለን፣ አገልግሎቱን ቀልጣፋ እናደርጋለን ብለን የተነሳነው area በጣም ሰፊ ነው። ለምን እዚህ ዋናው መስሪያ ቤት አለ፣ ጅቡቲ አለ፣ አገር ውስጥ ደግሞ ወደ 7 ወደ 8 አካባቢ ደግሞ ሌሎች ቅርንጫፎች አሉ። ስለዚህ head office ያለውን infrastructure ብቻ ሰርተን እነዛን ማገናኘት አንችልም። ያንኑ infrastructure ለየነዚህ ቅርንጫፎች ሁሉ መስራት አለብን። ስለዚህ ለዛ infrastructure የምናባክነው ጊዜ፣ skill manpower በቀላሉ የሚሸፈን አይደለም። ስለዚህ ይሄ cloud የሚባለው cloud ቴክኖሎጂ እነዚህን ነገሮች ሊያቃልል የሚችል አገባብ ነው፣ አካሄድ ነው።
በመሰረቱ ያው ብዙ ጊዜ አዲስ system በሚተገበር ጊዜ ጥቅሙ ከጊዜ ወደ ጊዜ ነው እያደገ የሚመጣው። አጠቃቀሙን እያሳደጉ በመሄድ መረጃ አያያዝ ጥራቱን በደንብ በሚሆን ጊዜ እንዳውም ብዙ ጊዜ ሲጀመር challenge ነው የሚሆነው። አዲስ አይነት የነበረውን ነገር disrupt ስለሚያደርግ መጀመሪያ ወደ ታች ወርዶ ነው ወደ ላይ የሚነሳው እና አሁን ያኛውን phase አልፈን ወደ ላይ አጠቃቀሙን ወደምናሳድግበት ደረጃ እየደረስን ነው። ያው መጀመሪያ ላይ የሚያጋጥሙ ችግሮች ይኖራሉ። ልክ የነበረው አሰራር ሲቀየር አዲስ ከመሆኑና ከአንዳንድ ችግሮች አኳያ የነበረውም አገልግሎት ወይም አሰራር መጀመሪያ ወርድና ከዛ እየተለመደ እየተሻሻለ ሲመጣ ከፍ ከፍ እያለ የሚመጣበት ሁኔታ ነው ያለው እና ሌላው ያው አሰራራችንም እንድንፈትሽ አድርጎናል።
በ cloud computing system የታገዘው የ ERP system ብዙም መሰረተ ልማት ሳያስፈልገውም በተሻለ ጥራትና አስተማማኝ የመረጃ ፍሰት እንዲኖረው አስችሏል።
በመጀመሪያ ደረጃ ይሄ cloud computing አገልግሎት የሚሰጡ ድርጅቶች ትልልቅ ድርጅቶች ናቸው። የራስ ኮምፒውተር፣ የራስ infrastructure እዚህ መስራት አያስፈልግም። ያ ድርጅት ኃላፊነቱ የዛ ድርጅት ነው የሚሆነው። ያን ያዘጋጃል። Service ነው deliver የሚያደርገው። አንተ የምታተኩረው ስራ ላይ ነው፣ ቢዝነስ ላይ ነው። On premises ይባላል። አሁን ለምሳሌ እዚህ infrastructure ራስ ብትገነባ ኮምፒውተር መግዛት አለብህ፣ server ኦች መግዛት አለብህ። እነዛ ነገሮች የሚቀመጡበት environment data center መስራት አለብህ። በጣም በርካታ ነገር ነው መስራት። ያን ሁሉ ችሎ ይሄንን software as a service የሚሰጥ company አለ ማለት ነው cloud ማለት። Plus አንተ የምትሰራበትን environment ባለሙያዎች የሚሰሩበትን platform as a service የሚባል ደግሞ ሌላ ይሰጥሃል። ስለዚህ አንተ directly የምታተኩረው ቢዝነስ ላይ ነው። ስለ infrastructure ኡ፣ ስለ data center ኡ፣ ስለ ሌሎች ነገሮች አትጨነቅም ማለት ነው። ጊዜህን የምታባክነው የቢዝነስህን ወደ ማሳለጥ ላይ ነው የሚሆነው ማለት ነው። ስለዚህ ይሄን መንገድ ተከትለን ሁሉንም ቅድም ያነሳኋቸውን በሙሉ ከዳር ዳር ሊያሳልጥ በሚችል መልኩ የሄድንበት ነው ማለት ነው። ይሄ ነው የተደረገው። ይሄ በመሆኑ እንግዲህ ምንድነው፣ መነሻ ላይ ለማንሳት እንደሞከርኩት ሁሉንም በአንዴ ማድረግ ስለማይቻል ደረጃ በደረጃ መጀመሪያ ላይ baseline የሆነ ለሁሉም ሊያገለግል የሚችለው ይሄ back office የምንለው ነው። Back office ማለት ERP ነው። ሁሉም የኦፕሬሽን ስራዎች የሚሰሩበት፣ ሁሉንም የስራ ክፍሎች በጋራ የሚጠቀሙበት የ ERP system ማለት ነው። Back office ማለት ያ ወደፊት ሊያድግ በሚችል ቴክኖሎጂ፣ ሊስፋፋ በሚችል ቴክኖሎጂ ከተሰራ ተጨማሪ የሚመጡት ነገሮች መጥተው እዛ ላይ የሚሰኩ ነው የሚሆኑት ማለት ነው። በማናቸውም ጊዜ መጥተው እዛ ላይ ሊሰኩ ይችላሉ። የ ERP ው አመጣጥ እንግዲህ ይሄ ነው። መጀመሪያ እንዲሆን የተፈለገበት በዚህ ምክንያት ነው። ERP ው አሁን ERP ው ያልሸፈናቸው ነገሮች በሂደት እየመጡ እየመጡ ይሄዳሉ ማለት ነው። የመረጃ ፍሰቱ እንዲሳለጥ ሆኗል። እነዚህ የስራ ክፍሎች ቅድም ያነሳናቸው መስሪያ ቤቶች ለብቻ የነበሩት መረጃ ቅብብሎሽ እንዲሳለጥ ሆኗል ማለት ነው። ERP ው ይሄንን አግዟል። በፊት የነበረው ያልተቀናጀ አሰራር ተቀናጅቶ ወጥ ሆኖ እንዲሆን እንዲሄድ አድርጓል ማለት ነው። ሌላው የመረጃ አያያዝ ላይ መረጃው በየቦታው በተበጣጠሰ መልክ የነበረው መረጃ አሁን centralized ሆኖ ቀጥሎም አገልግሎት ሊሰጥ በሚችልበት፣ ሁሉም የስራ ክፍሎች ሊጠቀሙ በሚችሉበት አይነት ሁኔታ እንዲሆን አስችሏል ማለት ነው።
የድርጅቱን አሰራር ለማዘመንና በ information technology የታገዘ ለማድረግ የተለያዩ ጥረቶች ሲያደርግ ቆይቷል። ከዛም ውስጥ የዚህ የተተገበረው የ ERP እና ተዛማጅ system ዝርጋታ ወይም የ system implementation ነው እና ይህ በመደረጉ ከዚህ በፊት የተበታተነ የነበረውን አሰራር ወይም ደግሞ ፍሰቱን ለማስተሳሰር የተቻለበት ሁኔታ አለ። አንዱን ስራ አንድ አካል ብቻውን መስራት ከባድ እየሆነ መጥቷል። ስለዚህ ሁሉንም ስራ በአንድ በድርጅቱ ሰርቶ የተሻለ ደረጃ ላይ ለመድረስ በጣም ከባድ ነው። የሌሎችን አገልግሎት መጠቀም የግድ የሚልበት ጊዜ እየመጣ ነው። ያው ወደፊት አሁን ባለው ሁኔታ ያው አገራችን ላይ እንደዚህ አይነት service ገና ያልደረስንበት ደረጃ ነው። እንደዚህ አይነት አገልግሎቶችን መስጠት ወደፊት ያው የሚመጣ ነው። ልምዱንም የምናዳብርበት አጋጣሚ ነው እና ወደፊት እንደዛ አይነት company ዎች ይፈጠራሉ የሚል ተስፋ አለን። ምክንያቱም እንደ ሀገር አቅሙን እያዳበርን ስንመጣ፣ እስከዛ ግን ይሄንን አገልግሎት ከሚሰጡ ጥሩ ድርጅቶች፣ more የተሻለ አስተማማኝ ከሆኑ ድርጅቶች ጋር መስራቱ የበለጠ ያው advantage እና ጥቅሙን ቶሎ ከማግኘት አኳያ የሚወሰድ አገልግሎት ነው እና ወደፊት ያው አቅም እየዳበረ ሲመጣ በሀገር ውስጥም ወደዛ የምንሄድበት ነገር ይኖራል ብለን ነው የምናየው። ምክንያቱም የዓለምም አካሄድ እንደዛ ነው።
በሀገሪቷ ራሱ የብሔራዊ ሎጂስቲክስ ስትራቴጂ ይሄ መስሪያ ቤት ከሁሉም የኢኮኖሚ ተቋማት፣ ከሁሉም እንቅስቃሴዎች ጀርባ ያለ ድርጅት እንደመሆኑ መጠን ትልቅ ኃላፊነት እና ትኩረት የተሰጠው ነው። በስትራቴጂው ላይ ትልቅ ሚና የተሰጠው ድርጅት ነው። ምክንያቱም ለማናቸውም እንቅስቃሴ፣ ለማናቸውም ልማት፣ ለማናቸውም ነገር ከጀርባው ይሄ መስሪያ ቤት አለ። ስለዚህ ይሄ በመሆኑ የሎጂስቲክስ system ኡ፣ የሎጂስቲክስ ስርዓቱ የተቀላጠፈ ከሆነ፣ ቀልጣፋ ከሆነ፣ ትርፋማ ከሆነ፣ ውጤታማ ከሆነ የሁሉም ነገር system እየተቀላጠፈ ይሄዳል። ይሄም በመሆኑ በሀገር አቀፍ ሎጂስቲክስ ስትራቴጂ ላይ ለመስሪያ ቤቱ ትልቅ ድርሻ ነው የተሰጠው። መስሪያ ቤቱም የሚሰራው ያንን ተከትሎ ነው ማለት ነው። በዋናነት የሎጂስቲክ አገልግሎት ሰጪ እንደ ምሳሌ የሚጠቀስ መስሪያ ቤት መሆን አለበት ነው የሚለው ስትራቴጂው፣ የሀገራዊ ሎጂስቲክ ስትራቴጂ ይሄ መስሪያ ቤት። ስለዚህ ቀደም ሲል ያነሳኋቸው የቴክኖሎጂ የ automation ጥረቶች ያንን እያየን ነው የምንሄደው ማለት ነው። ያን እያየ ወደዛ የሚያደርሱን ነገር ናቸው ማለት ነው። ሌላው ለሌሎቹም ደግሞ በሎጂስቲክ ሂደቱ ውስጥ፣ እንቅስቃሴ ውስጥ ያሉት የዚህ መስሪያ ቤት እየደገፋቸው እያበረታቸው እንዲሄድ ነው። ዞሮ ዞሮ ይሄ ቀዳሚ ሆኖ መሄድ አለበት ነው። ሎጂስቲክስ ደግሞ ማለት የመረጃ ፍሰት ማለት ነው። በሌላ አነጋገር የመረጃ ፍሰቱ ከተሳለጠ ሎጂስቲኩ ተሳለጠ እንደማለት ነው። ስለዚህ ሎጂስቲኩ ከተሳለጠ ደግሞ ከዛ ጋር ተያያዥ ያሉ ነገሮች በሙሉ ተሳለጡ እንደማለት ነው። ለዚህ ነው ይሄን ደግሞ ሊያደርግ የሚችለው፣ አሁን በዛሬ ዘመን ይሄን ማድረግ የሚቻለው በቴክኖሎጂ ነው፣ በ information communication technology ነው። ስለዚህ ነው መስሪያ ቤቱ ለቴክኖሎጂ የተለየ ትኩረት ሰጥቶ ERP ውም ሊሰራ የቻለው በዚህ ምክንያት ነው ማለት ነው።
የ ERP system ሲተገበር መረጃዎች እንደ ልብ ይፈሳሉ። ታዲያ በኃላፊነት መረጃዎችን መጠቀም እንዲቻል የሲስተሙ እገዛ ምን ያህል ይሆን?
Data security ኮምፒውተሩን ብቻ ራሳችን ጋር ስላስቀመጥን ኮምፒውተር ውስጥ ያለው፣ server ውስጥ ያለው እቃ secured ነው ማለት አይደለም። ሊወሰድ ይችላል። ምክንያቱም ከሌሎች ጋር ለመስራት የግዴታ ኢንተርኔት connect ማድረግ አለብን። በተለይ specifically የእኛን ድርጅት ሁኔታ ብናነሳ እኛ የምንሰራው global business ነው። Global business ከዓለም ወደቦች ጋር መገናኘት አለብን። ከዓለም የመርከብ አጓጓዦች ጋር መገናኘት አለብን። ከዓለም ወደቦች ጋር መገናኘት አለብን። ከዓለም ተጠቃሚዎች ጋር መገናኘት አለብን። ይሄን ሁሉ ስንል ልንገናኝ የምንችለው በኢንተርኔት ነው ማለት ነው። በኢንተርኔት ተገናኝተን እኛ እዚህ ኮምፒውተር እዚህ መስሪያ ቤት ውስጥ አስቀምጠን ከነዚህ ሰዎች ጋር ለመገናኘት access ልንሰጣቸው ይገባል። Access ስንሰጣቸው ሌላ ነገር እንዳይወሰድብን፣ እንዳይጠፋብን security ውን በዛ ልክ ማድረግ አለብን፣ which is difficult በተለያየ ምክንያት። Cloud computing ግን ይሄን service የሚሰጡ company ዎች all እነዚህ security ውንም data center ኡንም all የሚያስፈልገውን ነገር አሟልተው ለዚህ ነው እነሱ እዛ ያሉት እና service ኡን ነው እኛ ከነሱ የምንወስደው። ስለዚህ እቃውን አንተ ቤት ውስጥ ስላደረግ ኮምፒውተር ውስጥ ያለው፣ server ውስጥ ያለው እቃ secured ነው ማለት አይደለም። ከሱ ይልቅ ኮምፒውተሩን ቤት ከምታስቀምጥ ይልቅ secured የሆነ data center ውስጥ አስቀምጠኸው ኃላፊነቱን ያወስዶ ብትጠቀም የበለጠ secured ነው። ለዚህ ነው ያኛው የበለጠ secured ነው ያልኩት።
እዚህ system መዘርጋት ዋና አንድ ጥቅሙና ፋይዳው ምንድን ነው? ዘመናዊ የሆነ የ business process ወይም የአሰራር ሂደቱን የማዘመን ጥቅም አስገኝቷል። የተለያዩ የስራ ክፍሎች ተሳስረው ከአገልግሎት ከማግኘት ክፍያ እስከ መክፈል ድረስ ያለውን ነገር የማያያዝ፣ integrate የማድረግ ስራ አግዟል ማለት ነው system ኡ።
እያንዳንዱ branch ላይ ያለ፣ መርከቦቻችን ላይ ጭምር ያለ እቃ ብዛቱ ምን ያህል ነው፣ ወጪ የሆነ ምን ያህል ነው፣ የጎደለው ምን ያህል ነው ማየት ትችላል። ስለዚህ ያን balance ለመከታተል፣ በተገቢው ጊዜ ያንን supply ለመሙላት ካስፈለገ የት ነው ያለው፣ ከአንዱ branch ወደ አንዱ መውሰድ ብትፈልግ፣ ካለበት ወደ እንትን መቀየር ብትፈልግ all this visible ነው ማለት ነው።
Central የሆነ ወይም ደግሞ አንድ ቦታ ያለ መረጃን፣ ተመሳሳይ መረጃን የማግኘት ሁኔታን ፈጥሯል። በተለይ አሁን የዚህ የ ERP ፕሮጀክት ያተኮረው የመረጃ ፍሰቱንና የፋይናንስና የሰው ኃይል አስተዳደሩን፣ የግዢ እና ንብረትን በተመለከተ ነው በዋናነት system ኡ ያተኮረበት። እነዚህ ያው ለአንድ ድርጅት ደጋፊ የሆኑ ዋና አንቀሳቃሽ process ኦች ናቸው። አንድ ድርጅት ያው ኢባትሎአድ እንደ ቢዝነስ ድርጅት ነው። አገልግሎት ነው የሚሸጠው፣ አገልግሎት ነው የሚሰጠው እና አገልግሎት በሚሰጥበት ጊዜ የሚሸጣቸው አገልግሎቶች አሉ፣ የሚገዛቸው አሉ። በዋናነት ያው የሎጂስቲክስ አገልግሎት ነው። መረጃው በአንድ system ላይ እየተሰራ ስለሆነ አሁን በፊት በመረጃ መቀባበል ነበረ። መጀመሪያ የነበረው ዋናው መስሪያ ቤት ለጅቡቲ ይልካል። ጅቡቲ ያለውን መረጃ ለዋናው መስሪያ ቤትና ለደረቅ ወደቦች በመላክ ብዙ መረጃ ቅብብል ያለበትና የተለያዩ system ኦችን የምንጠቀምበት ሲሆን አሁን በዚህ system ወደ አንድ ማምጣት ተችሏል።
በጣም ጎልቶ የሚታየው ለውጥ ምንድን ነው? ቅድም እንዳነሳሁት ቅርንጫፍ ጽህፈት ቤቶች በፊት ለብቻ ስራ ሰርተው መረጃ ለ head office ወይ በ mail ወይ በስልክ ወይ በምናምን ነው የምንቀያየረው። አሁን ግን ይሄ system centralized ነው። ሁሉም የኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት ድርጅት አካል የሆነ አንድ system ከአንድ ቦታ ነው የሚሰራው። ለዚህ የሚያስፈልገው የኢንተርኔት connection ብቻ ነው። ስለዚህ ማንም ሰው ውጭ ሀገርም ሆኖ ሀገር ውስጥም ሆኖ ቤቱም ሆኖ ባለው role እና privilege መሰረት system ኡ ላይ ገብቶ ስራ መስራት ይችላል።
በሲስተሙ ትግበራ ወቅትም ይሁን አሁን ድረስ ተግዳሮቶች ሊኖሩ ይችላሉ። ታዲያ በምን መልክ እየታለፈ ይሆን?
ያጋጠሙ ችግሮችና ድጋፍ ያደረጉትንም ጭምር ለማንሳት ቢያስፈልግ ለዚህ ፕሮጀክት ከፍተኛውን success ሊጠቀስ የሚችለው የሰራተኛውም ትልቅ ሚና እንዳለው ሁሉ የ top management ኡ ባለቤትነትና ክትትልና ድጋፍ ነው ለዚህ ደረጃ ያደረሰው ብሎ ማንሳት ይቻላል። ወደ አዲሱ system ለማምጣት የ data migration ያስፈልጋል። የ data migration ቅድም ያልናቸው ወጥ የሆነ centralized የሆነ system ካለመኖሩ ጋር በየቦታው ያሉትን አንድ ላይ አምጥቶ ይሄ በጋራ የሚያገለግለውን ለማምጣት በየደረጃው እንዲስማማ አድርጎ ያን ደግሞ የማጥራት ስራ ይጠይቃል። ይሄም ችግር ነው። ምክንያቱም መረጃዎቹ በሚፈለጉት ሰዓት አይገኙም፣ በሚፈለጉበት አይነት format አይገኙም። ስለዚህ አንደኛ አዲሱ system ወደሚፈልገው format መገልበጥ ይፈልጋል። በዛ ጊዜ ውስጥ ማቅረብ ይፈልጋል። ይሄ ችግሮች አሉ። የሰው ኃይል መረጃዎች ራሳቸው በተበጣጠሰ መልክ ነው ያሉት። Branch ኦች የራሳቸው መረጃ ይኖራቸዋል። የሰው ኃይላቸውን በተመለከተ head office አለው። አሁን centralized ሆኗል ብለናል። እነዚህን አንድ ላይ አምጥቶ centralized የሆነ ለማድረግ ያ ሁሉ መጥራት አለበት። ጊዜ፣ resource፣ dedication ይፈልጋል።
ይበልጥ ለማዘመንና ተጠቃሚነትን ለማረጋገጥም ቀጣይ ስራዎች በትኩረት እንደሚሰሩም ተመላክቷል።
ይሄ የ automation ስራ ወይ ደግሞ የ transformation ኑ ስራ በአንዴ የሚፈጸም አይደለም። በሂደት baseline ኑ ከተሰራ በኋላ እየተጨመሩ የሚሄዱ ነገሮች ናቸው። ስለዚህ በቀጣይነት ልንሰራቸው ያሰብናቸው ነገሮች አንደኛ አሁን ተጀምረው ያሉ ነገሮችን አጠናክረን ሄደን በደንብ ጥንቅቅ አድርገን ተጠቃሚዎች የሚያነሷቸው ጥያቄዎች ይሄ እንዲህ ቢሆን ይሻላል፣ እንዲህ ቢሆን እንዲህ መሆን ነበረበት የሚሏቸውን ነገሮች more ተጠቃሚዎቹ በሚፈልጉት አይነት እንዲሆን ማድረግ ነው። Service ኡን refine ማድረግ ቀጥሎ የምንሰራው ስራ ነው የሚሆነው። አሁን ያልተገበርናቸው module ኦች አሉ። በሌሎች system ኦች የምንጠቀመው ለምሳሌ ውጭ ሀገር ያሉ ወደቦች ላይ የጭነት እኛ በእኛ መርከቦችም ይሁን በሌሎች በምንከራያቸው መርከቦች የምንጭነውን ጭነት የእኛ ወኪሎች መረጃ የምንጠቀምበት ሌላ system አለ፣ Sealiner የሚባል system። እሱ ከ ERP ው ጋር አሁን በመረጃ ቅብብሎሽ ደረጃ ነው የተገናኘው። በቴክኖሎጂ ቋንቋ integrated አይደለም፣ መረጃ በማቀባበል ነው የሚሰራው። ስለዚህ ወደፊት ወጥ የሆነ integrated የሆነ ከ ERP ው ጋር ወይ ደግሞ ከ cloud system ኡ ጋር integrated እንዲሆን ተጨማሪ የሚፈለጉ module ኦች ካሉ እንጨምራለን። በሌላ በኩል ደግሞ ቴክኖሎጂ ያው ሁል ጊዜ እያደገ እየተለወጠ እየተቀየረ የሚሄድ ነገር ነው። Nowadays እንዳውም የመቀየር ፍጥነቱ በጣም ከፍተኛ ቶሎ ቶሎ እየተቀያየረ የሚሄድ ነው። ስለዚህ እነዚህን ነገሮች ነው የምንሰራው።
System ሲመጣ best practice ይዞ ነው የሚመጣው። ዘመናዊ የሆነ በዓለም ላይ የታወቁና ውጤታማ የሆኑ ድርጅቶች የሚጠቀሙበትን አሰራር በውስጡ ይዞ ነው የሚመጣው እና ከዛም ድርጅቱ አሰራሩን ለማሻሻል አሰራሩን የሚያይበትንም angle እንዲቀይር አድርጎታል። አደረጃጀታችንን የምናይበት፣ ስራዎቻችንን የምናይበትንም አይነት በዘመናዊ ሁኔታ እንድናይ ረድቶናል።